አለሙ እንዴት ነሽ? ደግ ነኝ አለሁ። እንዴት ነው? ራስሽን በላሽ አለ ያቀረበላት ይመስል። ኧረ አልበልቼም። ዋ እስካሁን ምን ትጠብቂያለሽ? እንዲው ዝም ብለሽማ በይ አቅርበሽ እንዲው። ዋ ጌቶች መች ተነሱ? እኔ ጌቶች ታይነሱ እንዴት ነው የምበላ? ዋ አንቺ ደግሞ እንዲው ኧረ ሸናቀጥ ብለሽ እንዲው ላስቲክ እንደበላች ጊደር አንጀትሽ እንዳይሳብ አንቺው። ጌቶች ታይነሱ ምን ያለ ብላ ዝም ብለሽ አንድ አራቱን እንጀራ አጥፈሽ አትይውም እንዴ? ንጡ እንጀራ አቅርቤ ልበላ። ደነገጠች። ኋላ የእጅ ባሻቸውን ኖሯል እንደሚያበሉሽ አንቺው እሳ አየ የከተማ ሰው፣ የከተማ ሰው፣ የከተማ ሰው መኪና አደጋ አነሰው አለ። ለከተማ ሰው ጎምላልየን አንቺው ቤቱ እንጀራ ነው ብለን ብንገዛላቸው፣ ስራ አገኘን ብለን ብንገዛላቸው፣ የእጅ ባሽ ጣሉልን ውሻ መሰልናቸው። ይኸው እንግዲህ ይኸው ትሰሚኛለሽ፣ ነገ ከዚያ ቤት ትወጫለሽ፣ ሂሳብሽን ይስሩልሽ፣ እናትሽ ታማለች፣ አከተመ። እኔ ሳውዲ ልክሻለሁ። ሄደች። አሁን እኮ the next destination ሆኗል ሳውዲ። ከኛ ቤት ይወጡና ሳውዲ ሲሄዱ እንዴ አረብማ ደግ ነው እናቴ ትሙት አረብ ይግደለኝ ይላሉ። ግፋችን በጣም በዝቷል። አሁን በጣም ማለት ግፋችን ከመጠን በላይ ስለሆነ ምንድን ነው ለእኛ ሰው አይደለም ሮቦት የቤት ሰራተኛ ነው የሚያስፈልገን። ሰው ይችለዋል። ጃፓን ምን የመሰለች ሮቦት የቤት ሰራተኛ አምርታለች። በነገራችን ላይ ሰምታችኋል። ፉኩሹኪ ትባላለች። ፉኩሹኪ እስኪ በሉት ፉኩሹኪ። ፉኩሹኪ ስሟ ራሱ ከባድ ነው፣ ከባድ። ፉኩሹኪ በጃፓንኛ መደመር ማለት ነው። ፉኩሹኪ እና ማስታወቂያ ያው ሰሞኑን ይለቀቃል። ፉኩሹኪ በሳምንት 7 ቀን ቢነዘንዟት ቅንጣት የማይደንቃት፣ የሚንጠራራ ቅንድብ፣ የሚነፋፋ ጉንጭ የሌላት አመለወርቅ ሴት ሮቦት ፉኩሹኪ። እንጀራ ቆጥረው ቅቤ ቆልፈው ቢወጡ ምንም የማይከፋት ሰራተኛ ካገኙ እሷ ፉኩሹኪ ነች። ሌሊት በ8 በ10 እና በ12 ሰዓት ተነስታ ውሃ የምትቀዳ፣ ደላላ ደውሎ የማያባብላት፣ የማታ ስትማር ጎረምሳ የማይሸኛት አስተማማኝ ሴት ሮቦት ፉኩሹኪ። እግሮ ወጣ እንዳለ ሽሮና በርበሬ ለጎረቤት ማታበድር ፉኩሹኪ። ቲቪ ላይ ተጥዳ ድስት ማታሳርር ፉኩሹኪ። ሕፃን ልጅ አልተኛ ሲላት አረቄ ማታስጨብስ ፉኩሹኪ። አባወራው ፊት በአጭር ቀሚስ ማታጎነብስ። የሳውዲ process ሲያልቅላት ገጠር እናቴ ታማ ድረሽ ተብያለሁ ብላ ማትፎግር የቤቶ ዋልታና ማገር ማናት? ስምሽ ማን? ሜሮን። አንድ ፉኩሹኪ ላስመጣልሽ። 2 ሚሊዮን ብር ነው። ግድቡ ሳያልቅ አያዋጣም። በሳምንት አንድ ቀን ሰርታ እንዴት ይሆናል? በኤሌክትሪክ ነው የምትሰራው። እና ከፈለጋችሁ ዘበኛም አለ። ሱጊሞዶ ይባላል። ሱጊሞዶ እንቅልፍ ታግሎ የማይጥለው፣ ስህተቶች የማያጠቁት፣ የእግሮን መውጣት ጠብቆ እማወራውን የማይኮተኩት ታማኝ ወንድ ሮቦት ሱጊሞዶ ገና እየተገጣጠመ ነው። ሲጨርስ ሲያልቅ እንመለስበታለን። አዎ እንግዲህ የቤት ሰራተኛ ችግር እንደዚህ ያሰቃየን ሴቶቻችን፣ እናቶቻችን፣ እህቶቻችንም የተቸገሩት ጥሩ ሰራተኛ ስለጠፋ ብቻ አይደለም፣ ባሎቻቸው ስለማያግዟቸው ጭምር ነው። አይደለም? ትስማማላችሁ? ትስማማላችሁ? አዎ ተቃጥላለች። አዎ እኔ ጌታ፣ አዎ አያት ያግዘኛል። እኔ ቤት ሳጸዳ እሱ ይወጣልኛል። ይሄን ነው የሚያግዘኝ። አዎ በጣም ብዙ አይነት ባል አለ እንደምታውቁት።
ስቶቭ የሚባል ባል አለ። ስራው ምንድነው? የሚስቱን ደም ማፍላት ስቶቭ ነው። በቃ እ? አንዳንድ ባል አለ በጣም በቃ በጣም አስቸጋሪ ባል ማለት ነው። ሚስቱንና ሰራተኛውን እቤት የዋለ ቀን ደርቢ አድርጓቸው ነው የሚወጣው። ደርቢ ነው የሚያደርጋቸው። ትንሽ ጓዳ ጉድ ጉድ ስትል ካየ ኧረ ይህቺን ልጅ ረፍት አርጊ በያት፣ ከቅድም ጀምሮ ቆማ ነው የማያት ይላል። ሰራተኛዋ እየሰማች ከዛ እንዴት ነው የምታዛት ሴትዮዋ? ከዛ በኋላ ጋሽ ያሉትን አልሰማሽም ልትል ትችላለች። እ?